ዛሬ ስለ ኢየሱስ ክርስቶስ ልደት አጠር ያለ ድራማ ታሪክ ይሆናል። በትህትና ተከተሉ። ኤልሳቤጥና ካህኑ ዘካርያስ መካን ነበሩና ልጅ አልነበራቸውም። ሁለቱም በዕድሜያቸው አርጅተው ነበር። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት።
ዘካርያስ ሆይ፣ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ። ለመውለድ ብዙዎች ደስ ይላቸዋል፣ በጌታ ፊት ታላቅ ደስታ ይሆናልና። የወይን ጠጅ የሚያሳክር መጠጥ አይጠጣም። ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤልም ልጆች ብዙዎች ወደ ጌታ ወደ አምላካችን ይመለሳሉ።
እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህን በምን አውቃለሁ?
እኔ በእግዚአብሔር ፊት የምቆም አገልጋይ ነኝ። እንደማትሆንልኝና እንድትሰግድ ተልኬ ነበረ። እነሆም በጊዜው የሚፈጸመው ቅዱስ የእግዚአብሔር ልጅ ይሆናል።
ሕዝቡም ዘካርያስን ይጠብቁት ነበር፣ በቤተ መቅደስም ውስጥ ስለዘገየ ይደነቁ ነበር። በወጣም ጊዜ ሊነግራቸው አልቻለም። በቤተ መቅደስም ራእይ እንዳየ አስተዋሉ። እርሱም ይጠቅሳቸው ነበር። ዲዳም ሆኖ ኖረ። የማገልገሉም ወራት ሲፈጸም ወደ ቤቱ ሄደ። ከዚህም ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ራሷን ለ5 ወር ሰወረች።
ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል።
በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር።
ደስ ይበልሽ፣ ጸጋ የሞላሽ ሆይ፣ ጌታ ከአንቺ ጋር ነው። አንቺ ከሴቶች መካከል የተባረክሽ ነሽ።
ይህ እንዴት ያለ ሰላምታ ነው?
ማርያም ሆይ፣ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትፀንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊት ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግሥቱም መጨረሻ የለም።
ወንድ ስለማላውቅ ይህ እንዴት ይሆንልኛል?
መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ፣ እርስዋ ደግሞ በእርጅናዋ ወንድ ልጅ ፀንሳለች። ለእርስዋም መካን ተብላ ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና።
እነሆ የጌታ ባሪያ እንደ ቃልህ ይሁንልኝ።
አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልድ። ገብርኤል ማርያምን አበሰራት አበሰራት፣ ወንድ ልጅን ትወልጃለሽ አላት። ማርያምም በዚያ ወራት ተነስታ ወደ ተራራማው አገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመች።
ማርያም፣ ኤልሳቤጥ፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘለለ። ከጌታ የተነገረልሽ ቃል ይፈጸማል፣ ያመንሽ ብፅዕት ነሽ። ነፍሴ ጌታን ታከብራለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷልና፣ እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና ስሙም ቅዱስ ነው። ምሕረቱም ክንዱን አላልቧል፣ ትዕቢተኞችን በልባቸው ሐሳብ በትኗል። የተራቡትንም በበጎ ነገር አጥግቧል፣ ባለጠጎችንም ባዶአቸውን ሰዷቸዋል። ለአባቶቻችን እንደተናገረ ለአብርሃም ለዘሩ ለዘላለም ምሕረቱ ትዝ ያለው እስራኤልን ብላቴናውን ረድቷል።
ማርያምም 3 ወር የሚያህል በእርሷ ዘንድ ተቀመጠች፣ ወደ ቤቷም ተመለሰች። የኤልሳቤጥም የመውለጃዋ ጊዜ ደረሰ፣ ወንድ ልጅም ወለደች። ጎረቤቶቿም ዘመዶቿም ጌታ ምሕረቱን እንደገነነላት ሰምተው ከእርሷ ጋር ደስ አላቸው። በስምንተኛውም ቀን ሕፃኑን ሊገርዙት መጡ። በአባቱም ስም ዘካርያስ ሊሉት ወደዱ።
ስሙ ማን ይባል? ዘካርያስ ይባል?
አዎ፣ በአባቱ ስም ዘካርያስ።
አይሆንም፣ ዮሐንስ ይባል እንጂ።
ካንቺ በቀርሽ ማንም በዚህ ስም የተጠራ የለም።
አባቱም የልጁ ስም ማን እንዲባል ትፈልጋለህ?
ይህ ድንቅ ነው፣ ገራሚ ነው።
ያን ጊዜ አፉ ተከፈተ፣ ምላሱም ተፈታ፣ እግዚአብሔርንም እየባረከ ተናገረ። አባቱ ዘካርያስም መንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህም አለ።
የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡም ቤዛ አድርጓልና። ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴና በዳዊት ቤት የመዳን ቀንድ አስነስቶልናል። ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው።
ደግሞ አንተ ሕፃን ነህ፣ የልዑል ነቢይ ትባላለህ። መንገዱን ልትጠርግ በጌታ ፊት ትሄዳለህና፣ እንደዚህ የኃጢአታቸው ስርየት የሆነውን የመዳንን ቀስት ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑም በጨለማና በሞትም ጥላ ተቀምጠው ላሉት ያበራል፣ እግሮቻችንንም በሰላም መንገድ ያቀናል።
በተራራማው በኤፍሬም አገር ዘምር ተሰማ ኤልሳቤጥ ሰፈር፣ መካኗ እናት ነቢይ ወለደች። ስትዘምር ሰማን እልል እያለች፣ መካኗ እናት ነቢይ ወለደች። ስትዘምር ሰማን እልል እያለች። ማርያምም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። ዮሴፍም ይህን እያሰበ ሳለ እነሆ የጌታ መልአክ በሕልም ታየው።
የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን መውሰድ አትፍራ። ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋል። ስሙንም ኢየሱስ ትለዋለህ። ስለዚህ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። የተባለው ይፈጸም ዘንድ ይህ ሁሉ ሆነዋል። ትርጉሙም እግዚአብሔር ከእኛ ጋር የሚል ነው።
ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛዋንም ማርያምን ወሰደ። በዚያም ወራት ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣ።
አዋጅ! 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 ያልሰማ ስማ፣ የሰማም ላልሰማው አሰማ። ሕዝብ ሁሉ ይቆጠር ዘንድ ከአውግስጦስ ቄሳር ትእዛዝ ወጥቷል። ስለዚህ
የትውልድ ቦታ
ቤተልሔም።
ስም አለ። የትውልድ ቦታ ቤተልሔም። ስም የትውልድ ቦታ ቤተልሔም። ስም ስም
ዮሴፍ።
የትውልድ ቦታ።
ፋሲል ገነሙ። ታለያላችሁ።
የእንግዶች ማረፊያ ተይዟል፣ ነገር ግን የከብቶች ማረፊያ ውስጥ ማረፍ ትችላላችሁ።
እናመሰግናለን።
በቤተልሔም ሳለ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች። በመጠቅለያም ጠቀለለችው፣ በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። በጎለ እንስሳ፣ በጎለ እንስሳ፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ አማኑኤል። በእንስሳት በረት፣ በእንስሳት በረት፣ በእንስሳት በረት ተወለደ አማኑኤል፣ በእንስሳት በረት ተወለደ አማኑኤል። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ።
እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች እናገራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና፣ ይህም ምልክት ይሆናችኋል፤ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ።
ስብሐት ለእግዚአብሔር በሰማያት፣ ስብሐት ለእግዚአብሔር በሰማያት፣ ወሰላም በምድር ስምረቱ ለሰብእ። ሃሌሉያ፣ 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 ሃሌሉያ።
እንግዲህ እስከ ቤተልሔም ድረስ እንሂድ፣ የእግዚአብሔርን ይገለጥልንን ይህን የሆነውን ነገር እንይ።
ኢየሱስም በይሁዳ ቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የጥበብ ሰዎች መጡ፣ የጥበብ ሰዎች መጡ፣ ሰምተውም በዜና እያበራላቸው ኮከቡ እንደ ፋና፣ እያበራላቸው ኮከቡ እንደ ፋና።
የካህናትንም አለቆችና ልጆች ጠርቶ እንዲህ አለ።
ንጉሥ ሆይ፣ ሺህ ዓመት ይንገሡ።
እናንተ የካህናት አለቆችና የሕዝብ ጸሐፊዎች፣ ክርስቶስ እንዴት ባለ ወዴት እንደሚወለድ ታውቃላችሁ? የምታውቁትን አንዳችም ሳይቀር እንድትነግሩኝ እፈልጋለሁ።
አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዦች ከቶ አታንሺም። ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ እንዲህ ተጽፏል። በይሁዳ ቤተልሔም ተወልዷል።
ሄሮድስም ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ።
ወደ ቤተልሔም ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔም እዚያው መጥቼ እንድሰግድለት ንገሩኝ።
ሰብአ ሰገልም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡንም ባዩት ጊዜ በታላቅ ደስታ እጅግ ደስ አላቸው።
ወርቅ አምጥተው።
ሰብአ ሰገል ወደ ቤትም ገብተው ሕፃኑንም ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። በጎል ተከበበ አዝርዕት ተጠቅለለ፣ በጎል ተከበበ አዝርዕት ተጠቅለለ፣ ቤዛ ኩሉ ዓለም፣ ቤዛ ኩሉ